ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ጆሲ in the House Show በጄቲቪ ኢትዮጵያ የዛሬው የክብር እንግዳዬን ይዤ እነሆ ስቱዲዮ ተገኘሁኝ። እንደምን ሰነበታችሁ? ሳምንቱ እንዴት አለፈ? ሳምንቱ ጥሩ እንዳለፈ ተስፋ አደርጋለሁኝ። ዛሬ በጆሲ in the House Show በጣም የማከብረው የምወደው አርቲስት ጓደኛዬ አርቲስት ብርሃኑ ተዘራ ላፎንቴን እዚህ ስቱዲዮ ጋብዤዋለሁኝ። ከእሱ ጋር ቆይታ እናደርጋለን። በጣም የምትወዱት ቆይታ እንደሚሆን ተስፋ አደርጋለሁኝ። ብሬ፣ እንኳን በሰላም ወደ እናት ሀገር ኢትዮጵያ እንዲሁም ወደ ጆሲ in the House Show በሰላም መጣ።
እንኳን ደህና ቆየኸኝ።
በዚህ አጋጣሚ ብዙ ተመልካቾች ስለ ብርሃኑ ላፎንቴን የማታውቁት ነገር አለ። ብርሃኑ ላፎንቴን በሙዚቃዎቹ የምታውቁት በጣም አይናፋር፣ እንደው በጣም ጭምት፣ ለማውራት ምናምን እንደዛ አይነት ሰው ነው የምትገምቱት። ግን ከብርሃኑ ጋር 24 ሰዓት ብቀመጥ የማይሰለቸኝ፣ ሁልጊዜም በጣም በፈገግታና በሳቅ የሚያፈርሰኝ ጓደኛዬ ነውና ይህንንም ዛሬ እንግዲህ በየቁም ነገሩ መካከል በሚያወራቸው ነገሮች ታዩታላችሁ ብዬ አስባለሁኝና በጣም የምትወዱት ቆይታ እንደሚኖራችሁ ተስፋ አደርጋለሁኝ። ወደ ውይይታችን ወደ ጭውውታችን እንሄዳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ከመጣ ስንት ጊዜ ነው ብሬ?
ከመጣሁ እንግዲህ አሁን አንድ 3 ወር ከ15 ቀን አካባቢ ሊሆነኝ ነው።
ስለዚህ ኑሮ ጀመርክ ማለት ነው እዚሁ።
እንግዲህ ኑሮ ጀመርኩ ማለት ነው። ያው ከ6 ዓመት ቆይታ በኋላ ነው የመጣሁትኝ። ያው እንግዲህ አሁን ደግሞ በዚሁ እንግዲህ አንድ ጊዜ የምልህ ኢትዮጵያ ከመጣ ሀገርህ ትንሽ ቆይተህ እሄዳለሁ ትላለህ፣ ግን ብዙ ነገሮች እንድትቆይ ያደርግሃል።
እንደው አሁን በቅርቡ ስትመጡ አቀባበላችሁን አጋጣሚ እኔ የዛ አካባቢ ላይ ዱባይ ነበርኩኝ፣ አልነበርኩም እዚህ፣ እና በ social media አንዳንድ ቀልድ የሚመስሉ ነገሮችም ይመጡ ነበር። አይታቸዋል የነበሩትን comment ኦች ወይም post የሚደረጉትን? እስቲ ምን ነበር የተባለው? ትዝ
ያው እንግዲህ እንዴት መሰለ፣ የመጣን አካባቢ ያው የሙያ ጓደኞቻችን እና ሌሎችም አንድ ላይ ሆነው የሚወዱን ሰዎች አንድ ላይ ነው የተቀበሉን። በዚህ አጋጣሚ በመጣንበት ሰዓት ላይ የአብዮት በተወዛዋዥነት ያዘጋጁለት ሰዎች ሶስት ካባ አዘጋጅተው ነበረ። እኛ ካባውን አልጠበቅንም። ካባውን ግን ፍቅራቸውን ለማሳየት ለአብዮት ነበር ያዘጋጁት ተወዛዋዦቹ። ነገር ግን ሶስት መሆናችንን ሲያውቁ ለሶስታችንም ካባ ሰጡን። እንግዲህ ካባ የሚለበሰው እንግዲህ በመልስ ጊዜ በተለያየ ትልልቅ ነገር ሲኖር ነው የሚለበሰውና በአጋጣሚ ስንገባ ያንን በመልበሳችን የተወሰኑ ሰዎች ትረባ አድርገው ነበር።
ምን ተረበው? እስቲ ከተረባ
እንግዲህ ምንድነው ካባ ያስለበሳቸው ነገር ምንድነው ምናምን ይላሉ።
ከተረባው እንጀምር እስቲ።
ብዙ ግን ብዙሃኑ ሰው ግን ደስተኛ ነው፣ ጥሩ ነው። ወደ ሀገራቸው በብዙ
ብዙ ጊዜ ከእንትን ጋር የተገናኘ ይመስለኛል እኮ። በተለይ ሁሉም ሰው ከዚህ ከፖለቲካው ጋር ይገናኝና አክቲቪስት እየተባለ ነው ሰው የሚገባ የነበረው እና ወደ ሀገሩ መግባት ያልቻለ፣ በፖለቲካው ሲታገል የነበረ፣ የተጨቆነ የነበረ ነው ተብሎ የሚገባውና እንደውም አንድ ቢያሳቀኝ አክቲቪስት ምናምን ብቻ በሁለት መንገድ ይፈጠራል። አንደኛው በጭቆና ሲሆን፣ ሁለተኛው ደግሞ ከምነው ሸዋ Entertainment።
ብዙ ነገር ብለዋል። ግን ምን መሰለ፣ በእንደዚህ አይነት በምትታወቅበት ጊዜ ደጉንም ነገር ያው ማለትም የሚያደንቅህንም የሚተርብህንም ነገር መቀበል አለብህ። ምክንያቱም ዝና ሲኖር ደስ ብሎት ነገሮችን አንተን
ምናልባት ከእንትን አንጻር ይሁን ብሬ፣ ምናልባት ከፖለቲካው አንጻር ታይቶ ይሁን፣ ምናልባት ፖለቲከኞቹ ይገቡ ስለነበረ እነሱም ፖለቲከኛ ናቸው እና ፖለቲካ በምን መልኩ ነው እናንተ ፖለቲከኛ የነበራችሁት አይነት ነገር ስሜት ካለው ብዬ ነው።
እንግዲህ እነሱ ማለትም እዛ ላይ comment የሰጡት ሰዎች ያው ያሉበትን ምክንያት፣ አንዳንዱም ደግሞ ዝም ብሎ አንዱ ያደረገውን ነገር የመከተልም ነገር አለ እና ያ ይመስለኛል።
የመከተል ነገር።
ነገር ግን እኛ በሁለቱም በሆነው ነገር ደስ ነው የሚያስቅ ነገርም ሲመጣ መቀበል አለብህ። ምክንያቱም በዝና በምትታወቅበት ሰዓት ላይ ያው ሁለት ነገር አለ፣ የሚተርብህም አለ፣ የሚያመሰግንህም በስራ አለ። ለነገሩ ደግሞ እኛም የመጨረሻዎቹ ገቢ ከመጡትም አክቲቪስቶችም አርቲስቶችም በአጠቃላይ ከውጭ የመጡ ሰዎች ላይ የመጨረሻዎቹ የገባ ነው እኛ ነን። እንደውም እኔ አብዮትና መስፍን መጨረሻ ላይ የገባ ነው እና መጨረሻ ላይ ስለገባን እንግዲህ የመጨረሻ ሰው የሚችለውን ማጠቃለያ እኛ ላይ አርጎታል፣ ተቀብለናል ማለት ነው።
ማጠቃለያ
ግን ብዙ ሰው ደስ ብሎታል ከብዙ ጊዜ በኋላ ስለመጣን።
አዎ፣ ሁላችንም ደስ ብሎናል ለመናገር።
አብዮት ደግሞ የተወዛዋዥ ያው የተወዛዋዥ ንጉስ ነው። በጣም ብዙ ነገሮችን የሰራ ነው። ለዛ ክብር ለአብዮት ነው ካባውን ያዘጋጁለት። እግረ መንገዳቸውን ግን እኔና መስፍንም ስለመጣን ለሱ ብቻ አልብሰው ከሚተው እኛም ለበስን። ያ ነው ትክክለኛው ነገር ለማለት ነው።
ብሬ፣ እንግዲህ ብዙ ጊዜ ላፎንቴን ሲባል መነጽር ታደርጋላችሁ።
አዎ።
ምንድን ነው የተለየ ነገር አላቸው?
እኛ ምንድነው ሁልጊዜ ከበፊትም ጀምሮ መነጽር በ style ዱላም ሁሉ እንዲይዝ ነበረ። ድሮ ዱላም ነበረ፣ ውሻም ነበረ።
ዱላ ይዘህ መጥተሃል እንዴ ዛሬ?
እንደውም እኔ አሁን ዱላውንም አጉድዬ ሁሉንም አድርጌ መነጽር ነው ያደረኩት። በአብዛኛው ጊዜ በ interview መነጽር አድርገህ ስትገባ አንዳንዱ ሰው ለምን interview ላይ መነጽር ያደርጋል፣ ለምን አያወልቅም ምናምን ይላል። ዋናው ቁም ነገር እኔ በየትኛውም መልኩ ተዘጋጀው ለእኔ የሚመቸኝን ነገር ልሁን እንጂ ለህብረተሰቡ የማስተላልፈው ነገር የተመቸ ይሁን። ይሄ በተረፈ የስሜት ጉዳይ ነው እና እኛ ብቻ አይደለም፣ በአብዛኛው አርቲስቶችም መነጽር የማድረግ ነገር አለ። እንደ style ነው። ውጭ ሀገር ላይ normally ምንም ነገር አድርገህ ብትገባ አይደለም መነጽር የፈለግከውን የመበየጃ ሁሉ ትልቁን አድርገህ ብትገባ ምንም አይመስለውም። ሰው የሚሰማውን ካንተ የሚተላለፈውን ነገር ነው የሚያየው። እኛ ሀገር ግን ያው የምታደርገውም ነገር ያው እንግዲህ እንደ ባህላችንም አለው ነገር ግን ይሄኛው እንደምታየው ያኛው ዱላውን ውሻዎቹን ብተው እንደው አንድ ጊዜ ለትዝታም ቢሆን ከብዙ ጊዜ በኋላ ስለመጣው ያው በመነጽር ላፎንቴንን በለው ብዬ ነው እንጂ ማውለቅ ይቻላል፣ ችግር የለም ማለት ነው።
ችግር የለም።
አዎ ከዚህ ጀምሮ አውልቄም እንትን ማለት እችላለሁ።
አንተ እንደተመቸህ አንተ ያው እንደው ምናልባት ይሄንን ስቱዲዮን ውስጥ ቁጭ ብለህ interview ስታደርግ የሚመለከቱ ሰዎች ይኖራሉና የእነሱም ጥያቄ ከሆነ ይሆናል ብዬ ስለምገምት ነው እንደ ጥያቄ እንደ ጨዋታ ነው ያነሳሁት እንጂ አንተ እንደተመቸህ አድርግ።
እሺ። አዎ okay እሺ።
እንደዚህ በመነጽር እኔን ማየት የሚመችህ ከሆነ በመነጽር እየኝ።
Clear በደንብ ነው የሚያሳየው፣ አይለውጥም። አይዞህ።
እንግዲህ ብሬ ከ1964 ወይም 65 አካባቢ በመስከረም 17 ቀን ነው የተወለድከው።
አዎ
መስከረም 17 ቀን ማለት የመስቀል በዓል የሚከበርበት በዓል ነው።
አዎ አዎ
እንግዲህ እንኳን ለብርሃነ መስቀሉ አደረሳችሁ ነው የሚባለው።
አዎ
ከዛ እንግዲህ የመስቀል በዓል ዕለት ከብርሃነ መስቀሉ በተጨማሪ እናንተ ቤት መብራት ገባ።
አዎ እኔ አሁን አዎ እንደውም ብርሃነ መስቀል ነበር ያሉኝ ቤተሰቦቼ።
አንተ የተወለድክ ቀን ማለት ነው። አዎ ብርሃነ መስቀል ነበር ስምህ።
አዎ ከዛ ብርሃነ መስቀል ብለው ነው ያሉኝ፣ ግን ብርሃኑ ተባለና ባጭሩ ብርሃኑ ተባልኩኝ።
እስቲ ንገረኝ ስለሱ።
እኔ የተወለድኩበት ጊዜ እንግዲህ ምንድነው ቤተሰቦቻችን ውስጥ ብዙ ጊዜ በብዛኛውም እህቶች ነው የሚበዙኝ። ወደ 5 እህቶች አሉኝ። በእርግጥ እንደ ወንድሞቼ ብዙ አሉ። ወንድሞቼ ስልህ የእህቴ ልጆች ናቸው፣ ግን አብረን ወንድም ነው። ይሄ እንደው እንደ ጥያቄ ስታመጣው ያለውን እውነታውን ነገር ለመናገር እንጂ እኔ በአጠቃላይ ቤት ውስጥ ያሉት ወንድሞቼ እህቶቼ ናቸው። ግን እኔ ከ5 ሴት መካከል ለብቻዬ ወንድ ስለነበርኩ በጉጉት ሲጠበቅ ስለነበረ በድንገት የመስቀል ዕለት ስወለድ ብርሃነ መስቀል ተባልኩ።
የዛን ቀን ደግሞ መብራት ገባ ቤት ውስጥ።
በዛን ጊዜም ደግሞ መብራትም ሆነ። ከዛ ያው ብርሃኑ ተባልኩኝ። ይኸው እንደዚህ ብርሃኑ እንደሆንኩ አለው ማለት ነው።
ግን ከብርሃነ መስቀል እንዴት ወደ ብርሃነ የመጣ?
ያው መጀመሪያ ሲያወጡ ነው እኮ በልጅነት ገና በህፃንነት ልክ የመስቀል ዕለት ስለተወለድኩ ብርሃነ መስቀል ብለው አሉት።
አዎ ረዘም አላሉና
ግን ያው ስሙ ረዘም ስለሚል በብርሃኑ ተጠራው። ይሄ ግን ስወለድ አካባቢ በታሪክ የነገሩኝ ነው። እኔም ስለ ብርሃነ መስቀል የማውቀው የለም፣ ብርሃኑ ሆኜ ነው የማውቀው። ግን በታሪክ ቤተሰቦቼ ሲነግሩኝ ያው ይሄንን ነው ያሉኝ ለማለት ነው። የእነሱን ነው ያስተላለፍኩልህ።
አዎ እንደው ካዛንቺስ አካባቢ ሲነሳ ሁልጊዜ የካዛንቺስ ልጅ ብሬ ይባላል እና ካዛንቺሶች ብዙ ጊዜ የሰፈራችን ልጅ ብለው ያነሱሃል። በተለይ ወደ ቤተክርስቲያን አካባቢም ስንሄድ ወደ ገብርኤል ግቢ ገብርኤል ካዛንቺስ።
አዎ አዎ አዎ።
እስቲ ስለ ልጅነትህ ንገረኝ። እስቲ ልጅነት እንዴት አለፈ?
እኔ ይገርማል፣ ከልጅነት ጀምሮ ቤተሰቦቼ ያው ለቤተ ክርስቲያን ለገብርኤል አባቴም እዛ ስለሚያገለግል ስለነበረ እዛ ነው በህፃንነቴ ጀምሮ አገልጋይ ነው የሆንኩት። እና እዛ አገልጋይ ሆኜ እንደውም በብዛት የሚያቀኝ ሰው በድቁና እዛ ቤተ ክርስቲያን ውስጥ ሳገለግል ነው። እዛ ስለማገለግል ከአንደኛ እስከ ስምንተኛ ክፍል አካባቢ ቤተ ክርስቲያን ነበር የምውለው እና ከስምንት በኋላ ነው ወደ ዘፈን ገብቼ ሙሉ ድቁና ውስጥ ባልገባም ቤተ ክርስቲያን ግን ሙዳየ ምጽዋት አዞር ነበረ፣ እቀበል ነበረ።
ዲያቆን ነበርክ ማለት ነው?
እዛ አገልጋይ ነበርኩኝ ከልጅነቴ ጀምሮ።
እሺ።
ስለዚህ በቃ ሁሉም ሰው የቤተ ክርስቲያን ሰው ነኝ፣ የሚያቀኝም ብርሃኑ እኮ የቤተ ክርስቲያን ልጅ ተብዬ ነበረ። እና ገብርኤል እንደሱ ሳገለግል ቆየውና ከ1 እስከ 8 አካባቢ ነው እንደዛ ሆንኩት። ከ8 በኋላ ልክ ከ8 እንዳለፍኩኝ ወደ secondary ትምህርት ቤት ስገባ ከዛ በኋላ ወደ ዘፈኑ አደላው። በዛውም ደግሞ የዛን ጊዜ አካባቢ የቀበሌ ኪነትም ስለነበረ ቀበሌ ኪነት ውስጥ ገባው ማለት ነው።
እንደው በልጅነትህ እንደው አሁን እንደነገርከኝ ወደ ቤተክርስቲያን ያደላኸውና የልጅነት ጨዋታ ላይ በተለይ ካዛንቺስ ደግሞ ስታድግ ጨዋታም አለ፣ ቀልድ አለ፣ ብዙ ነገር አለና የልጅነት ህይወት ምን ይመስላል በዛ መልኩ ከቤተክርስቲያን ውጪ?
በልጅነት ጊዜ ያው እንደ ማንኛውም ሰው እንደ ማንኛውም ልጅ እኛ አካባቢ እንግዲህ ያው በትልቁ የሚታወቀው ማለትም አዲስ አበባ ውስጥ ነው ተወልጄ ያደግኩት።
አዲስ አበባ ውስጥ ያው ሁላችንም አንድ አይነት ነን። እከሌ ከከሌ የሚባል የለም። የአንድ የሰፈር ልጆች ማን ማን ይሁን ማን ይሁን በቃ የሰፈር ልጆች ነን። አንድ ላይ ነው የምንጫወተው። ጨዋታችንም ያው በብዛት ጊዜ ያው እንደተለመደው ቡሄ ሲመጣ የቡሄ እንደውም አስጨፋሪ ነበርኩኝና የቡሄ እኔ አጨፋፈርም የአስጨፋፈርም ስልቴ የተለየ ነበረ። እና አሁን እንደዚህ አንድ ዘንዶ ተወራርዶ ፍየል አርዶ ስደርስበት ሰጠኝ ጉበት ያቺን ጉበት ስበላላ ውሃ ሞላ ውሃ ሙላት የሊት ጠላት አሻግረኛ አንትረኛ በምን ጉልበት በመቀነት ሆያ ሆይ ላላይ ሰንጋን ህዋጋይ ያኔኛ ቦይ አይ ከድሮ ይደረግ የነበረውን እኔ ግን በወቅቱ እዛስ እኔ ነበርኩና ማቀው እኔ ነበርኩ ማወርደው።
ያንተ ነበር ግጥሙ ይሄ ማን ነው? Mix አረከው።
እንደውም በዛ ጊዜ ምሩጽ አሸነፈ በሞስኮ ላይ ብሯን ስጭኝና ከእንግዲህ bye bye ይባል ነበር እኛ ልጅ ስንዝልል እና ይህንን ያው የቡሄም የእንቁጣጣሽም እንደዚህ አይነቱን ነገር እያለን እንደ ማንኛውም ልጅ እንደዛ ነው ያለፍነው ማለት ነው።
ከአንደኛ እስከ ስምንተኛ ክፍል የተማርክበት ትምህርት ቤት የት ነው?
ባህታ ይባላል። ባህታ ገዳም። የባህታ ገዳም ለየት የሚያደርገው ባህታ ውስጥ የባህታ ገዳም ደግሞ ራሱ የቄሶች ትምህርት ቤት አለ። ቄሶቹ ራሳቸው ዘመናዊ ትምህርት ለመማር ሲፈልጉ እኛ ጋር ነበረ ባህታ ትምህርት ቤት ዘመናዊ ትምህርት የሚማሩትና ትልልቅ የቄስ ልብስ የለበሱ አብረውን ሁሉ ተደባልቀው ይማራሉ ነበረ።
ስለዚህ ትላልቅ አባቶች ከእናንተ ከልጆች ጋር እንዴት ነበር? በትምህርት ላይ እንዴት ነበርክ?
ትምህርት ላይ በወቅቱ ጥሩ ነበርኩኝ። በተለይ ደግሞ ወደ secondary ስገባ በጣም ጎበዝ ተማሪ ነበርኩኝ። 10ኛ I ክፍል አንደኛ ነው የወጣሁት። እንደውም 10 I መጽሐፍ ሁሉ ያው ኮከበ ጽባ ወደፊትም ስንሄድ document ኡ ይገኛል እዛ አለ። የሀቅ ስለሆነ ነው። 10 I ክፍል አንደኛ ወጥቼ መጽሐፍ ተሸልሜያለሁ እና በጣም እንደውም በትምህርቴ ስለነበረ ኢንጂነርም የመሆን ነበረ።
እንደ ሮባ አይደለህም ማለት ነው ትምህርት ላይ
ሮባም ጎበዝ ነኝ ነው የሚለው እንግዲህ ዛሬ ሮባ እንደውም አልቻልም ነው። ሮባ ሂሳብ ላይም ከባድ ነው።
ነው።
በደንብ ነው ቶሎ ቶሎ ነው የሚመታት።
ከትምህርት በጣም የምጠላው ምን ነበረ?
የምጠላው ትምህርት የለኝም። የሚከብድ ነው እንዳልከኝ maths ከባድ ነበረ።
Maths።
በዛ ትንሽ ያው ከሌላው ሰልቸት ይላል እንጂ ጥላቻ የሚባል በትምህርት ውስጥ የለም። እንደውም ከትምህርት እኔ ይገርምሃል secondary ገብቼ በጣም ደስ የሚለኝ የነበረው ትምህርት ኬሚስትሪ ነበር።
እሺ።
ኬሚስትሪ እስካሁን ድረስ ከዛ ከተማርኩበት ጀምሮ even የኬሚስትሪ እንትናቸውን ስማቸውን ሁሉ የኬሚስትሪ ስም አለ። አሁን H2O water እንደሚባለው፣ Na sodium እንደሚባለው፣ Ca calcium እንደሚባለው፣ K ደግሞ ፖታሽየም ነው። ይህንን ሁሉ እስካሁን ድረስ አልረሳሁትም። ለምን እነዚህ ምልክቶች ሁሉ ውስጤ እንዳይረሱ ሆነዋል። ለምን በዛ ወቅት ላይ ትምህርቱን ኬሚስትሪን በጣም ስለምወደው ስለነበረ ነው። ትምህርት ቤት ውስጥ ሁሉ ሆኜ ዘፍን ነበረ እና የአማርኛ አስተማሪያችን ሁልጊዜ ይላል፣ እኛም እንደ ተረት እንለው ነበረ፣ ከመራራው ጥናት ከፈተና ጀርባ ታየኝ ወፍራም ደሞዝ ከኪሴ ሲገባ ይባል ነበረ። ትምህርት እንግዲህ እንደምታየው በጥናት ትንሽ እንትን ይጠይቃል፣ ማለትም ሳትሰለች ጎበዝ መሆን ይጠይቃልና እንዲህ አይነት ተረት ሁሉ ይባል ነበረ። ድሮ እኔ በትርፍ ጊዜም ደግሞ ዘፈን ዘፍናለሁና አስተማሪ በሌለበት ሰዓት ላይ ስለምዘፍን ስለነበረ እኔ አረጋኝን ነበር በዛ ወቅት ወጥቶ አረጋኝ ዘፈን በጣም እንትን ነበረና ሁለተኛው ካሴት ያረጋኝ ነው እና እሱን እየዘፈንኩ እያለ የአማርኛ አስተማሪ ደግሞ next door ያስተምር ነበረና በኋላ አማርኛ አስተማሪ ልጆቹን እኛ ክፍል መጣ።
የማን ነበር የምትዘፍነው?
ቅድም ግን እዚህ ማን ነው የሚዘፍን የነበረው ሲሏቸው፣ አይ ብሬ ነው ያረጋኝን ዘፈን ነው ሲሉ፣ ምን አረጋኝ ነው ይሄ በጠበጠኝ ነው እንጂ አሉ። ምክንያቱም ትምህርት ቤት ውስጥ ነው አይሆነው እና እንደዛ አሉኝ እና ያስታውሰዋለሁ እንደዚህ ያሉኝን ማለቴ ነው።
እሺ።